እንደ አውሮፓውያን አቆጣጠር በ2023/24 የውድድር ዘመን ኤሪክ ቴንሃግ በማንቸስተር ዩናይትድ ቤት የመጀመሪያ የውድድር ዘመን ያሳዩቸውን ተስፋ ሰጪ እመርታዎች ለማጎልበት እንግዲህ እንደታገሉ እናውቃለን እና ለተወሰነ ጊዜም ቢሆን የመልቀቅ እድል ነበራቸው። ነገር ግን ደግሞ በስተመጨረሻ የኤፍኤ ዋንጫን የፍጻሜ ጨዋታን ሲቲን አሸንፈው ካነሱ በኋላ የ1 ዓመት ኮንትራት ማራዘሚያ ተሰጥቷቸዋል። ያን ያህል በላቀ ፍላጎትም ባይሆን ግን ገበያው ላይ በነበሩ አዳዲስ አሰልጣኞች ቅጥር አለመመቻቸት የተነሳ ነው ተመራጭ መሆን የቻሉት። ኢኒዮስ የኋላ ኋላ ፊቱን ወደ እሳቸው ማዞር ቻለና አሁን እንግዲህ አሰልጣኙን ለመደገፍ የተለያዩ ተግባራትን ነው እየፈጸመ የሚገኘው። ለምሳሌ ግዢዎችን በማድረግ፣ እንደቀደመው ሁሉ አብረዋቸው የሰሩትን ተጫዋቾች በማምጣቱ፣ ከዛም ባለፈ የማይፈልጓቸውን ተጫዋቾች በመሸጥም ጭምር፣ እንዲሁ ደግሞ አዳዲስ የአሰልጣኞች staff አባላትን በመቅጠር አዲስ በተዋቀረው management የተነሳ ስብስቡን በተለያየ መንገድ እያደሰ ነው የሚገኘው ማንቸስተር ዩናይትድ። በቀጣይ የውድድር ዘመንስ የበለጠ ተሻሽሎ ለመምጣት ምን አይነት ቁልፍ ክዋኔዎችን ሊከውን ይችላል የሚለውን ደግሞ በዚህ ርዕሰ ጉዳይ ስር እንድንመለከት ወደድኩኝ። ሰላም የቲኤስ ስፖርት ቤተሰቦች፣ እንደምን አላችሁልኝ? የአክብሮት ሰላምታዬ እንደ ምንጊዜውም ሁሉ ለእናንተ በያላችሁበት ይድረስ። ይሄንን ቪዲዮ ስትከታተሉ subscribe ማድረጋችሁን እንዳትረሱ፣ ለበርካታ ዩናይትዳውያን እንዲሁም የሌሎች ክለቦች ደጋፊዎች ዘንድ እንዲደርስ ማለት ነው። Like ና share ም እንዳይረሳ፣ ቪዲዮን ከወደዳችሁት በርካቶች ጋር እንዲደርስ ያደርገዋልና። ማንቸስተር ዩናይትድ ምን አይነት ቁልፍ ተግባራትን ሊከውን ይችላል? በተለይ ደግሞ ክለቡን ከማሻሻልም ረገድ አንጻር እስኪ ያሉትን አንዳንድ ነጥቦች እንመልከት። በሶስተኛው የውድድር ዘመን በኦልትራፎርድ በ2024/25 ቴንሃግ የሚያጋጥሟቸው ቁልፍ ጥያቄዎች ምንድን ናቸው ከሚለው መጀመር የበለጠ እንግዲህ ተገቢ ይሆናል። ይህንን ጉዳይ ከመመልከታችን በፊት አንዱ ራስን ማጠናከር ነው እና ብዙዎች እንደ ቅድሚያ የሚመለከቱት ነገር ነው ይሄ ራስን የማጠናከሩ ነገር። በርካታ ክለቦች ማንቸስተር ዩናይትድን መግጠም እጅግ በጣም ቀላል እንደነበረ ያስቡ ነበረ። በተለይ ደግሞ ባለፉት የውድድር ዘመናት፣ የቅርብ የውድድር ዘመናት ላይ ይሄ ነበረ ሲታሰብ የነበረው እና በርካታ ክለቦች መጥተው እንደሚያሸንፉት እርግጠኛ ሆነው ነበረ ማንቸስተር ዩናይትድን ሲገጥሙ እና አስፈሪነቱ ቀንሶ ነበረ የዚህ ቡድን። ማንቸስተር ዩናይትድን የገጠሙ ቡድኖች እንኳ ካየን ወደ 620 ሽግግሮችን አስመዝግበዋል ባለፈው የውድድር ዘመን በዩናይትድ final third ላይ እያልኩኝ ነው እና ይሄ ከየትኛውም የፕሪሚየር ሊግ ቡድን የበለጠ ነው። 205 shot ኦች የተደረጉበት ቡድን እና ከነሱ በባሰ ይገኝ የነበረው ማን ነበረ? ሉተን ታውን። ሉተን ታውን ደግሞ ወርዷል እና እሱ ወደ 215 shot ኦች ይመዘገቡበት ነበር። ኒውካስትልን ካየን ወደ 208 shot ኦች ይመዘገቡበታል። ከዚያ በኋላ ነው ማንቸስተር ዩናይትድ የሚመጣው እና ከነዚህ ክለቦች ተርታ መመዝገቡ በራሱ እጅግ በጣም አሳፋሪ ነበረ ማለት እንችላለን። እንዲሁም ከ fast break ኦች ወደ 36 shot ኦች እንኳን የሚመታበት ቡድን ነበረ ማንቸስተር ዩናይትድ። በ2023/24 ከ top flight ሊግ ቡድኖች ውስጥ ሁለተኛው ብዙ shot የተደረገበትን ቡድን እንደሆነ ተመዝግቦ ይገኛል። ወደ 667 ያህልና ከሱ የባሰው ደግሞ ሼፊልድ ነው፣ ወደ 678 shot ኦች እንዲሁ ከ top flight ሊጎች ላይ ካሉ ቡድኖች የሚሞከርበት ቡድን ነበር እና ብቻ ያለፈው የውድድር ዘመን ጥሩ አልነበረም እንደ ዩናይትድ ደጋፊ። ከዛም ባለፈ እንደ ዩናይትድ ደጋፊ ብቻ ሳይሆን እንደ ገለልተኛ ተመልካችም ካየነው ጥሩ አልነበረም ማለት ይቻላል። በርካታ መጥፎ ሪከርዶች የተመዘገቡበት ቡድን ነበር። ቢያንስ እንኳን እንደው በጥቂቱ እንኳን እንመልከት ካልን ወደ 57 ግቦች የተቆጠሩበት፣ ወደ 70 xG ዎች ነበር ይመዘገብበት የነበረው፣ ወደ 667 shot ኦች። ከዛ ባለፈ ደግሞ xG per shot እንኳን የምንመለከት ከሆነ ወደ 0.11 በ average ይመዘገብበት ነበር እና ቡድኑ ያስቆጠራቸው 58 ጎሎች ከአራት ክለቦች ብቻ ነበር ይሻል የነበረው እና የበለጠ ይሄ ደግሞ ቴንሃግ ራሱ ይህንን በአግራሞት "This is ridiculous" ሲል ነበር የተናገረው እንግዲህ አሰልጣኙ በራሱ። እና መንስኤውን ሲገልጹ ግን ምንድን ነው የሚሉት? አሰልጣኝ ኤሪክ ቴንሃግ ለስካይ ስፖርት ኢታሊ እንደተናገሩት ከሆነ ባለፈው የውድድር ዘመን ላይ፣ ማለትም የ2022/23 የውድድር ዘመንን እያሉ ነው፣ ቋሚ back four እንደነበራቸውና በወቅቱ ግን ደግሞ የተከላካይ ችግራቸው እንዳለፈው የውድድር ዘመን ጥያቄ ውስጥ ገብቶ እንዳልነበረ ነው የሚጠቅሱት ማለት ነው። እና የበለጠ የተረጋጋ back four እንደነበራቸው ነው ያ የውድድር ዘመን ላይ። ግን ደግሞ አሁን የተረጋጋ back four ቢኖር ኖሮ ተጫዋቾች ከጉዳት ርቀው fit በሆኑ ሰዓት ያንን ማድረግ እንደሚችሉ ወይም የበለጠ በርካታ clean sheet ኦችን፣ በርካታ ግቦች እንዳይቆጠርባቸው የሚያደርጉበትን መንገድ መጠበቅ እንደሚችሉ፣ ላቅ ባለ መልኩም ቢሆን መድገም እንደሚችሉ ነው የሚያብራሩት ማለት ነው። Consistent የሆነ back four ወይም አራት ተከላካዮች እንደሌላቸው በተደጋጋሚ ማንሳት ችለዋል። እና ይሄንን ነገር በአንጻሩም ቢሆን እኛም እንደ ምክንያታዊ ተመልካች ከተመለከትነው እውነት ይመስላል። ምክንያቱም ባለፈው የውድድር ዘመን ላይ የማንቸስተር ዩናይትድ የተከላካይ መስመር ጥሩ ያልነበረ፣ አንዱ ከአንዱ ጋር ያልተቀናጀ፣ በዛ ላይ ደግሞ አብዛኞቹ በጉዳት የተነሳ የሌሉ በመሆናቸው የተነሳ ማን ከማን ጋር እንደሚጣመር እንኳን እርግጠኛ ሳንሆን የምንቀርበት በርካታ ጥምረቶችን የተመለከትንበት የውድድር ዘመን ነበር ማንቸስተር ዩናይትድ ማሳለፍ የቻለው። እና አሰልጣኙም ቢሆን የሚኮንኑት ይሄንኑ ነው። አሁን እንግዲህ ይሄ ተሟልቷል ማለት እንችላለን። በተወሰነ መልኩም ቢሆን እንደ ሌኒ ዮሮ ያለው ተጫዋች ፈርሟል። ግን እሱም ቢሆን ደግሞ ቢያንስ ከ3 ወራት በኋላ ነው ዳግም የሚያገኙት አሰልጣኙ። ደሊትና ማዝራዊ፣ እነዚህም ተጫዋቾች ደግሞ የጉዳት history ያቸው አሁንም አሳሳቢ ነው የሚሆነው። ማንቸስተር ዩናይትድ ቤት ደግሞ ከቅርብ ጊዜ ወዲህ በጉዳት እየታመሰ የመገኘቱ የእያንዳንዱ ተጫዋች ሚስጥር ምን እንደሆነ ራሱ ግራ ነው የሚገባው። እና አሁንስ የእነዚህ ተጫዋቾች ነገር እንዴት ነው የሚሆነው? ሌላ ጥያቄ ነው የሚሆነው። ግን እነዚህ ተጫዋቾች የበለጠ performance ኣቸውን አሻሽለው የሚቀርቡ ከሆነ፣ ከዛ ባለፈ fit ሆነው በእያንዳንዱ ጨዋታ ላይ ግን መገኘት የሚችሉ ከሆነ ከአሮን ዋን ቢሳካ የተሻለውን ኑሰኢር ማዝራዊን እንደምንመለከት አትጠራጠሩ። ከዚህ በፊትም ቢሆን በሰራሁላችሁ ቪዲዮ ላይ የበለጠ ይሄ ተጫዋች ለማጥቃትም እድል የሚፈጥር ተጫዋች መሆኑን አብረን ተመልክተነዋል። እንዲሁ ማታያስ ደሊክትም ቢሆን እንዲሁ የተሻለው center back እንደሆነ መረዳት እንችላለን። ከዛ ባለፈ ከሊሳንድሮ ማርቲኔዝ ጋር የተሻለ ጥምረትን ሊያሳይ እንደሚችል መገንዘብ ቀላል ነው የሚሆነው። እና የመሀል ተከላካዮች በሁሉም ውድድሮች ላይ ከሰባት ጊዜ በላይ አለመጫወታቸው የማንቸስተር ዩናይትድ እያልኩኝ ነው። የበለጠ እንግዲህ ማንቸስተር ዩናይትድን ባለፈው የውድድር ዘመን ላይ አንዱ የጎዳው ነገር ይሄ ነው። እና ሊሳንድሮ ማርቲኔዝን አብዝተው አጥተውት ነበረ ዩናይትዳውያኑ እና ያለ ተፈጥሯዊ የግራ ተከላካይ ነበረ ብዙ ጨዋታዎችን ማድረግ የቻሉት። ይሄ የበለጠ ጎድቷቸዋል። ሌላው እንዲሁ ካሴሜሮን ለመተካት ካልሆነም ደግሞ እሱን ሊረዳ የሚችል የበለጠ ብዙ mobility ያለው ጥሩ ተጫዋችን እያሰሱ ነው። እንግዲህ ዳግመኛ ከማኑኤል ኡጋርቴ ጋር ይሄንን dealing መጨረስ የሚችሉ እንደሆነ እናይ ይሆናል። ግን የበለጠ ይሄንን ተጫዋች ማምጣት ከቻሉ አንድም ሊጠቅማቸው የሚችል ዝውውር ይሆናል። የበለጠ ክፍተታቸውን ከሸፈኑና የሽግግር ተጋላጭነታቸውን መድፈን ከቻሉ ማንቸስተር ዩናይትዶች አማካይ ላይም ሊጠናከሩ የሚችልበት እድል እጅግ በጣም ሰፊ ነው የሚሆነው ማለት እንችላለን። በቀጣይ የውድድር ዘመን ላይ አላማው ዋንጫ መብላት ላይሆን ይችላል ማንቸስተር ዩናይትድ፣ ግን ደግሞ የበለጠ አሁን ወደ top four ገብተው ለመፎካከር እና በቀጣይ የውድድር ዘመን ላይ የሚያጡትን የ top four መሳተፍ ወይም ተሳትፎ በሚቀጥለው የ2025/26 የውድድር ዘመን ላይ ግን top four ገብተው ማጠናቀቅ የመጀመሪያ ኢላማቸው አድርገው ሊነሱ ይችላሉ ማለት ነው። እና ይሄንን ነገር ደግሞ ለማሳካት የበለጠ ባሉት ተጫዋቾች ወይም ኤሪክ ቴንሃግ ባላቸው resource የበለጠ ብዙ ሊሰሩ የሚችሉበትን እድል ማመቻቸት ይኖርባቸዋል ማለት ነው። እንግዲህ አዲሱ staff ም እስኪዋቀር ድረስ አሁን ለዋንጫ ማሰብ እጅግ በጣም ከባድ ነው የሚሆነው። ምክንያቱም ከተዋቀሩት ከአርሰናል፣ ከተዋቀረው ከማንቸስተር ሲቲ እንዲሁ ደግሞ ብዙም ክፍተት ከሌለበት ግን የአሰልጣኝ ቅያሬ ከከወነው ከሊቨርፑል ጋር መፎካከር እጅግ በጣም ከባድ ነው የሚሆነው። ከሌሎቹ ክለቦች አንጻር ካየነው የበለጠ የቼልሲና የማንቸስተር ዩናይትድ ችግር እጅግ በጣም ጎላ ብሎ ከመገኘቱም አንጻር ቀላል አይሆንም ዳግመኛ ወደ ከፍታው ዘመን ለመመለስ። እና ለዛም ነው እንግዲህ በቀጣይ የውድድር ዘመን ላይ ከዋንጫ ይልቅ የበለጠ ለ top four መፎካከር ይቀርባል የምንለውና በርካታ ክለቦች እንደዚህ ከስኬት በራቁ ዘመን ላይ የበለጠ የቅርቡን ስኬት እያሳኩ እያሳኩ እየመጡ ነው ወደ ዋንጫ ፉክክር የሚመጡት። እና ማንቸስተር ዩናይትድም ከእንደዚህ አይነት ያልተሳካ ጉዞ በኋላ አሁን በቀጣይ የውድድር ዘመን ላይ ኤሪክ ቴንሃግን ዋንጫ ካላመጣህ ብሎ ሰንጎ የሚይዝ አይመስልም። አዲሱ አመራር ግን የበለጠ ወደ ሻምፒዮንስ ሊግ ተሳትፎ፣ ከዚያ በኋላ ደግሞ ቡድኑ እያደገ አሁን ካሏቸውና አሁን ካስፈረሟቸው ተጫዋቾች በላቀ መልኩ የሚጫወቱ ተጫዋቾች መፈረም ሲችሉ ደግሞ ለዋንጫ የሚፎካከሩበትን እድል የበለጠ ያመቻቻሉ ያን ጊዜ ማለት ነው። እና አሁን መቸኮልን የሚመርጥ አይመስለኝም። እኔ በግሌ ማንቸስተር ዩናይትድ የበለጠ ቀስ በቀስ እድገቱን ለማፋጠን ግን የተቻለውን ያህል ሊያደርግ ይችላል። አሁን የበለጠ ይህ ወቅት እንግዲህ ለአማድ አንዱም እድል ሊሰጥበት የሚገባ መሆን አለበት ብዬ አስባለሁ። እኔ በግሌ እንደውም ይሄንን ጉዳይ እንዴት ይመለከቱታል የሚለውን ነገር የበለጠ ለማጥራት የተለያዩ መረጃዎችን ሳይ ነበረ። አንዱ ጥያቄ ይሄ ነበር። ኦፕታም ቢሆን ይሄንን ጉዳይ ያነሳል እና በግሌ ኦፕታ ይሄንን ነገር ማንሳቱ ደስ ብሎኛል። ምክንያቱም አማድ እያሳየ ያለው ብቃት በተለይ ከአንቶኒ ከሚባል ተጫዋች እጅግ በጣም የተሻለ እንደሆነ ማሳየት ችሏል። በወዳጅነት ወይም በዚህ በአቋም መለኪያ ጨዋታ ላይ እዛ ቦታ ላይ ይሄን ልጅ ሊፎካከር የሚችል ተጫዋች ከአማድ ዲያሎ የተሻለ አለ ብዬ አላምንም። በተለይ ደግሞ አንቶኒ ለማንቸስተር ዩናይትድ ይመጥናል ወይ እጅግ በጣም አስቸጋሪ ነው የሚሆንብኝ ለእኔ ይሄንን ለማለት በራሱ ማለት ነው። እና መቼም ከአንቶኒ የወረደ ብቃትን እንደማያሳይ እንደ አንድ ገለልተኛ ተመልካች አማድ ያደረገውን አስተውያለሁ። እናም አንዳንዴ እድል ከሚገቡት ተጫዋቾች መሀል አንዱ መሆን ያለበት ይመስለኛል እኔ አማድ ዲያሎ። አሁን እንግዲህ በሶልሻየር ጊዜ ለሊጉ ብቁ አልነበረ ይሆናል ተብሎ ነው የዛኔ እንግዲህ እድል ሳይሰጠው የቀረው። ግን አሁን ከአንቶኒ የተሻለ ጊዜን ማሳለፍ እንደሚችል ማሳየት የቻለ ይመስለኛል። በሬንጀርስ በእርግጥ መሻሻልን አላሳየ ይሆናል በውሰት እያለ፣ ግን ደግሞ አሁን ቢያንስ በተሰጡት የአቋም መለኪያ ጨዋታዎች ላይ ያሳየው ነገር አንዳንድ element ኦች ለዛ ቦታ ላይ እንዳሉት የበለጠ ማሳየት ችሏል። በ2022 23 የውድድር ዘመን ላይ ደግሞ በሰንደርላንድ ጥሩ እንቅስቃሴን ማሳየቱን አትርሱና ጉዳት አንድም በዩናይትድ ቤት የበለጠ ራሱን እንዳያሳይ እክል ሆኖበት ነበረ። ከዛ ባለፈ ግን በሰንደርላንድ ቤት በተጫወተባቸው ወደ 2766 ደቂቃዎች 14 ጎል እና 3 assist ያለው ተጫዋች ነው እና የጎል involvement ኡ እጅግ በጣም ጥሩ involvement እንዳለው መረዳት እንችላለን። በ2023 የውድድር ዘመን ላይ ዩናይትድ የመጨረሻ ጨዋታ ላይ የተመለሰ ይመስል ነበር ይሄ ተጫዋች እድል በተሰጠው ሰዓት፣ ግን እስከ ጥር መገባደጃ ድረስ ደግሞ እንዲሁ ለተቀያሪነት እንኳን አለመታጨቱ የበለጠ ትዝብት ውስጥ ከቶታል ወይም የበለጠ እድል እንዳይሰጠው አድርጓል። March ላይ ዩናይትድ ሊቨርፑልን 4-3 በኤፍኤ ካፕ ሲያሸንፍ ያስቆጠራት ያቺ አስደናቂ የመጨረሻ የግብ ለውጥ የበለጠ የዚህ ተጫዋች turning point ኡ ትመስል ነበረ። ግን በተሰለፈባቸው ጨዋታዎችም ላይ እንግዲህ የአንቶኒ ድክመት ነው አሁን ለሱ የመጫወት እድልን የከፈተለት ማለት እንችላለን። በአቋም መለኪያ ጨዋታዎች ላይ ባለፈው የኮሚኒቲ ጨዋታ ላይ እንኳን ብንመለከት፣ የኮሚኒቲ ሺልዱን እያልኩኝ ነው። እዛ ጨዋታ ላይ እንኳን ብንመለከት ጥሩ አቋሙን ካሳዩ ተጫዋቾች መሀል አንዱ እንደሆነ ማሳየት ችሏል። አማድ ዲያሎ እንግዲህ በቀጣይ እድል ሊያገኙ ከሚገባቸው ተጫዋቾች መሀል አንዱ ነው እና ኤሪክ ቴንሃግ በቀጣይ የውድድር ዘመን ማንቸስተር ዩናይትድን ጥሩ ተሳታፊ፣ ጥሩ ተፎካካሪ ማድረግ ካለባቸው የዚህን ልጅ ጉዳይ ሊፈቱ ይገባል ማለት ነው። ሌላኛው የሜሰን ማውንት ጉዳይ ነው። ሜሰን ማውንት እንዲሁ ወደ ስኬታማነቱ፣ ወደ ቀደመ ጥሩ ተግባሩ፣ ወደ ቀደመ ጥሩ አፈጻጸሙ መመለስ ይገባዋል። አሰልጣኝ ኤሪክ ቴንሃግ አንድ ሊሰሩ የሚችሉበት ነገር ይሄ ሊሆን ይችላል ይላል ኦፕታ። ሜሰን ማውንት የዩናይትድ ተጫዋች ሆኖ በመጀመሪያ ውድድር ዘመን ብዙ ከተረሳ ሰው ጋር ይመሳሰላል ይላል ኦፕታ እንኳን እንደ ምሳሌ ሲያነሳው። በተደጋጋሚ በጉዳት ከሜዳ በመራቅ፣ ከዚያ ደግሞ ሲመለስ ውጤታማ ባለመሆን እና በአንድ ወቅት የሻምፒዮንስ ሊግ አሸናፊ ከነበረው ቼልሲ ጋር እንኳን ያሸነፈ ተጫዋች እስከማይመስል እጅግ በጣም የተዘነጋ ማለት እንችላለን። የ60 ሚሊዮን ፓውንድ ጌታ ሆኗል ወይም የ60 ሚሊዮን ፓውንድ ኪሳራ ይመስል ነበረ። በተለይ ደግሞ እጅግ በጣም ጫና አድሮበታል የዋጋ ሂሳቡ። በስታምፎርድ ብሪጅ ከመጨረሻ የውድድር ዘመን በፊት እንግዲህ ሜሰን ማውንት ለቼልሲ ቁልፍ ተጫዋች ነበረ። ከፕሪሚየር ሊጉ ምርጡ ተጫዋቾች መሀል አንዱ እንደነበረ አይዘነጋም። እንደ አውሮፓውያን አቆጣጠር በ2020 እና 2021 እንዲሁ በ2021 2022 የውድድር ዘመን ላይ 145 chance created ማስመዝገብ ችሏል። ሜሰን ማውንት በፕሪሚየር ሊጉ ከእንደነ ኬቪን ደብሩነ፣ ከእንደነ ብሩኖ ፈርናንዴስ፣ ትሬንት አሌክሳንደር አርኖልድ፣ ሶን ሂንግሚን በመከተል አምስተኛ ደረጃ ላይ መቀመጥ የቻለ ተጫዋች ነው። አስገራሚ ተጫዋች ነው። 15 total assist ኦችን አስመዝግቧል በዛ የውድድር ዘመን ላይ።
እንዲሁ ደግሞ ከ expected assist እንኳን በላቀ መልኩ ማለት ነው። 13.8 expected assist ነበረ የተመዘገበበት በዚህ ተጫዋች ላይ፣ ግን 15 total assist ኦችን ያስመዘገበ ተጫዋች ነው። በ375 shot ending sequence ኦች ላይ ተሳታፊ የነበረን ተጫዋች፣ 4000 ደቂቃዎችን ለቼልሲ ተጫውቶ የሚያቅን ተጫዋች ዩናይትድ ቤት ሲመጣ እንዲህ የመሆኑ ነገር ምንድን ነው ብለን እንድንጠይቅ ያደርጋል። አዎ፣ ጉዳት አንዱ ሊሆን ይችላል። ግን ደግሞ ሜሰን ማውንትም ቢሆን በቀጣይ የውድድር ዘመን ሊሰራበት የሚገባው ተጫዋች ነው ብዬ አስባለሁ። እኔ በግሌ እሱን እንደ attacking midfielder የበለጠ እንግዲህ ከብሩኖ ፈርናንዴዝ ጋር እየተጋገዘ እንዲጫወት ማድረግ ከቻሉ እና ወደ አቋሙ የሚመልሱት ከሆነ የማንቸስተር ዩናይትድ ከፍታ ዘመን አትጠራጠሩ ከፍ ሊል ይችላል ብዬ አስባለሁ። ከኳስ ውጭ ጠንካራ ሰራተኛ ነው እንግዲህ ሜሰን ማውንት፣ ይሄንን እናውቃለን ፕሪሚየር ሊጉን የምንከታተል ከሆነ። ይሄ ደግሞ የበለጠ እንግዲህ ለአሰልጣኝ የሚመች አይነት ብቃት ነው። በማን ዩናይትድ ቤት ወደ 755 ደቂቃዎች ነው። ልብ አድርጉ፣ 755 ደቂቃ በጣም ትንሽ ነው። ለቼልሲ 4000 ደቂቃዎችን እንኳን የተጫወተበት ያ ምርጡ ጊዜው እጅግ በጣም አስደናቂ ነበር እና በ755ቱ ደቂቃዎች በ4-2-3-1 አሰላለፍ ይሄ ተጫዋች የት ነው የተሰለፈው የሚለውን እስኪ እንመልከት። 45% ያህል እንደ defensive midfielder ነው የተጫወተው፣ ያለ ቦታው ማለት እንችላለን ማለት ነው። እና ይሄ የበለጠ የተጫዋቹን performance ከጎዱት ነገሮች መሀል አንዱ ይሄ ነው። ሜሰን ማውንት ቼልሲ ቤት ውስጥ ሲጫወት የበለጠ ለማጥቃት እድል የሚፈጥር አይነት ተጫዋች ነው። እንደ attacking midfielder ሲጫወት እንጂ እንደ defensive midfielder ሲጫወት አስቸጋሪ ነው ሜሰን ማውንት እና የበለጠ ይሄ ነገር ተጋላጭ አድርጎታል ብዬ አስባለሁ። 20 በመቶውን እንኳን የተጫወተው እንደ central midfielder ነው ማለት ነው። ይሄም ያለ ቦታው እንደመሆኑ የበለጠ ሜሰን ማውንት ትልቅ ችግር እንዲሆንበት አድርጓል እና እሱ ንጹህ ቦታው ላይ የተጫወተው በዚህ በ central attacking midfielder ወይም እሱ ትክክለኛ ቦታው ነው ብዬ የማምነው እኔ በግሌ central attacking midfielder የዚህ የመሀል ቦታው ላይ ሆኖ ግን ከ6 ቁጥር ፊት ተሰልፎ እንደ attacking midfielder የበለጠ ለአጥቂዎች እድል የሚፈጥር፣ ካገኘ እንደ ተደራቢ አጥቂ እየገባ box ውስጥ ኳሶችን የሚጨርስ ሜሰን ማውንትን ነው በቼልሲ ቤት የምናውቀው። ጥሩም ሲጫወት የምናውቀው በዛ ቦታ ላይ ነው። ወደ 28% ያህል ብቻ ነበረ በማንቸስተር ዩናይትድ ቤት ይሄንን መከወን የቻለው። ለዚህም ነው በጣም የሚገርመው ነገር እኮ አድማጮች፣ ሜሰን ማውንት እንደ left center back እንኳን የመጫወቱ ነገር፣ ይሄ ተጫዋች left center back ሆኖ ተጫውቶ ያውቃል። የበለጠ ያለ ቦታው ማለት ነው። እሺ እሱ ይቅር፣ እንደ wing ይሄ እንደ right wing እና እንደ left wing በዚህ በቀኝ አጥቂ ቦታ ላይ እና ከዛ ባለፈ ደግሞ እንዲሁ በግራ መስመር ቦታ ላይ እንደ አጥቂ ሆኖ ተጫውቶም የሚያውቅ ተጫዋች ነው። እዛ ቦታ ላይ ወይም ወደ front ቦታ ላይ እንኳ ሲጫወት የነበረን ተጫዋች ምን ማለት ነው እንደ left center back አድርጎ ማጫወት ወይም የዚህ የግራ የመሀል ተከላካይ እንደ መሀል ተከላካይ የግራ ቦታውን ይዞ እንዲጫወት ማድረግ ምን ማለት እንደሆነ አስቸጋሪ ነው የሚሆነው። አንድን attacking midfielder ተጫዋች እንደ center back እንደ ተከላካይ ማጫወት ማለት አስቸጋሪ ነው የሚሆነው እና ይሄ የበለጠ ሜሰን ማውንትን ጎድቶታል። በእርግጥ አዎ አሰልጣኙ በርካታ ተጫዋቾችን ስላጡ በጉዳት የተነሳ ይህንን ውሳኔ ወስነው ሊሆን ይችላል። ግን የበለጠ ዋጋ አስከፍሎታል ቡድኑንም ተጫዋቹንም ብዬ አስባለሁ፣ አሰልጣኙንም ጭምር። እንግዲህ በቀጣይ የውድድር ዘመን ላይ ለዚህ ልጅ አንድ የተሻለ የሚለውን ቦታ መፈለግ አንዱ የኤሪክ ቴንሃግ ትልቁ ስራ ሊሆን ይችላል ማለት ነው። ሌላው የሚነሳው ተጫዋች እንደ ራሽፎርድ፣ እንደ ሳንቾ፣ እንደነ አንቶኒ ያሉ ተጫዋቾች ዩናይትድን በቀጣይ የውድድር ዘመን እንደው አያርግበትና ችግር ውስጥ ቢገባ የሚታደጉት አይነት ተጫዋቾች ናቸው ወይ? እንደው ችግር ውስጥ ሳይገባ እንኳ ጥሩ performance ን አሳይተው ማንቸስተር ዩናይትድን ሊጠቅሙ ሊታደጉ የሚችሉ ተጫዋቾች ናቸው ወይ የሚለውን ጥያቄ መመለስ ሊሆን ይችላል ማለት ነው የአሰልጣኝ ኤሪክ ቴንሃግ ስራ። እንግዲህ ከዚህ ጥያቄ እንደምንረዳው ከሆነ እነዚህ ሶስት ተጫዋቾች እጅግ በጣም ደካማ አፈጻጸም፣ ከዛ ባለፈ ደግሞ በበርካታ ምክንያት ከክለቡ ጋር፣ ለምሳሌ ሳንቾ ከክለቡ ጋር አልቆየም በአሰልጣኙ ሳቢያ ወይም ከአሰልጣኙ ጋር በገባው ሰጣ ገባ የተነሳ። አንቶኒ እጅግ በጣም ደካማ አፈጻጸም የነበረው ተጫዋች ነበር። ራሽፎርድ በተለያዩ የግል ጉዳዮች የተነሳ የሜዳ ላይ ወይም የዚህ የ pitch performance ኡ ሳይቀር የወረደ አይነት ተጫዋች ነበር እና የራሽፎርድ ነገር ከመረረ ስለቆየ የመነሳቱ ነገር እጅግ በጣም ከባድ ነው የሚሆነው በዚህ በ top flight league ላይ። በዘንድሮ የውድድር ዘመን ቦታውን አስከብሮ መቀጠሉንም እንጃ። በተሻለ እንግዲህ አሌሃንድሮ ጋርናቾ አለ፣ ዘርክዚ አለ፣ ተፎካካሪ መጥቶበታል ማለት ነው። እና በራሽፎርድ የቀደመ ታሪክ ካልሆነ ይሄ ተጫዋች የበለጠ እድልን ያገኛል ወይ? በእንደዚህ አይነት performance፣ በተለይ ደግሞ በአቋም መለኪያ ውድድር ላይ ያሳየውን performance ካየን ነገሮች የበለጠ ከባድ ሊሆኑበት ይችላል ለዚህ ተጫዋች። በ2022/23 የውድድር ዘመን ላይ 30 ግብና 9 assist ላስመዘገበ ተጫዋች ምን ሆኖ እንዲህ እንደወረደ መገመት ራሱ እጅግ በጣም ከባድ ነው። ሳንቾ ምንም እንኳ ከዩናይትድ ጋር ብቃቱን አያሳይ እንጂ በለመደው የቀድሞ ቡድኑ ግን እስከ ሻምፒዮንስ ሊግ የዋንጫ ተፋላሚነት ምሽት አድርሶታል። ቦሩሲያ ዶርትሙንድን በ137 ጨዋታ 107 የግብ አስተዋጽኦን አድርጓል ለቦሩሲያ ዶርትሙንድ። ለማንቸስተር ዩናይትድ ግን በጣም የሚገርማችሁ ነገር በ82 ጨዋታ 18 የግብ አስተዋጽኦ ነው ያለው። ምን ያህል ለማንቸስተር ዩናይትድ ያልጠቀመ ተጫዋች እንደሆነ በዚህ መረዳት እንችላለን። እንግዲህ አሁን አንድም የእነዚህን ተጫዋቾች ቁልፍ ችግር መፍታት ተገቢ ሊሆን ይችላል ማለት ነው። እና እንዴት አድርገን ነው አሁን ሳንቾን ማመን የምንችለው በእንደዚህ አይነት ቁጥራዊ መረጃ ተከቦ ያለን ተጫዋች? ሌላ ውዱ ፈራሚ አንቶኒ ነው። ይሄ ተጫዋች እንግዲህ የበለጠ አሰልጣኙን ጥርስ ውስጥ የከተተ አይነት ዝውውርም እንዲሆን አስችሏል። እንግዲህ ከወጣበት ዋጋ አንጻርና ከተጫዋቹ performance አንጻር ከለካነው ማለት ነው። የዩናይትድ አንዱ ሸክም የሆነ ተጫዋች ነው። ዩናይትድ እነዚህን ተጫዋቾች ሽጦ አንድም የ payroll sheet ኡን ነፃ ማድረግ ወይም ቀለል ማድረግ ሊኖርበት ይችላል። ግን አሁንም ድረስ ደግሞ እገዛለሁ ያለ ክለብ የለም። በልጆቹ የቀደመ performance የተነሳ ክለቦች ይፈራሉ። ምክንያቱም ጥሩ ጊዜን ላላሳለፉ ተጫዋቾች ማን ነው አምኖ ገንዘብን የሚያወጣው? Even ጥሩ የሚባለውን ሳንቾን እንኳን ቦሩሲያ ዶርትሙንድ ሲወስደው የደሞዙን አብላጫውን percent ማንቸስተር ዩናይትድ እየከፈለ እንጂ ቦሩሲያ ዶርትሙንድ በቋሚነት ለመውሰድ፣ ከዛም ባለፈ በውሰትም እንኳን ሆኖ ሙሉ ደሞዙን እንኳን ለመውሰድ እያሳሳው ነው የወሰደው። እና ይሄ ነገር የበለጠ እንግዲህ ለማንቸስተር ዩናይትድ ትልቅ ችግር የፈጠረበት ሆኗል። አንቶኒ ባለፉት የውድድር ዘመናት፣ ወደ ሁለት የውድድር ዘመናትን እንኳ ካየን፣ በ90 ደቂቃ 1.4 ብቻ ነው በአማካይ እድል መፍጠር የቻለው። ይሄ የበለጠ የደካማነቱ ሚስጥር የሚገለጥበት ደግሞ ከ1000 ደቂቃ በታች የተጫወቱ 58 ተጫዋቾች ካስመዘገቡትም በታች የመሆኑ ነገር ነው። እና እንደዚህ አይነት ደካማ ተጫዋች ጋር መሻሻልን ያስባል ወይ ኢኒዮስ ብለን ካየን ነገሮች የበለጠ ከባድ ነው የሚሆኑት ለአንቶኒ። በጋርናቾ ቦታውን ተነጥቋል። አሁን ደግሞ አማድና ሳንቾ መጥተውበታል። የበለጠ ከባድ season ይሆንበታል ማለት ነው ለዚህ ለብራዚላዊ ተጫዋች። ሌላው ደግሞ እንዲሁ የቡድኑ አካዳሚ ተጫዋቾች ላይ የበለጠ በአዲሱ system ከዩናይትድ long term plan ጋር የሚቀጥሉ ይሆናሉ ኢኒዮሶች። ስለዚህ አንድም ለእንደነ አንቶኒ ላሉ ተጫዋቾች ትልቅ መድኃኒት የሚሆነው የአካዳሚ ተጫዋቾች መፍራት ነገር ነው እና ማንቸስተር ዩናይትድ እነዚህን ያፈራል። የአካዳሚ ተጫዋቾችን የበለጠ በማፍራቱ ረገድ ጥሩ ነው። ስለዚህ እንደነ ሃሪ አማስ ያሉ ተጫዋቾች የበለጠ እድል ሊያገኙ ይችላሉ ማለት ነው። ከዚህ በፊትም ቢሆን ቴንሃግ ተናግረውታል ይሄንን ነገር። እሳቸው እንዳሉት ከሆነ የበለጠ እንግዲህ ለቀጣይ ወጣት አካዳሚ ተጫዋቾች እድል መስጠትና ማጎልበት ላይ ክለቡ እንደሚሰራ ተናግረው ነበር። እንዲሁ ደግሞ ሰር ጂም ራትክሊፍም ቢሆን ይሄንን ነው የሚያምኑት፣ በወጣት ተጫዋቾች ያምናሉ። የዚህ እድል ተጠቃሚ ከሚሆኑት መሀል እንግዲህ ማይኖና ጋርናቾን በግንባር ቀደምትነት ማንሳት እንችላለን። ሀሪ አማስና እንዲሁ ደግሞ ቶቢ ኮሊየርም ቢሆን ሌላኛው የእድሉ ተጠቃሚ ሊሆኑ ይችላሉ። ምናልባት እንግዲህ ቋሚ ሆኖ ላናያቸው እንችላለን እንደነ ሀሪ አማስ፣ እንደነ ቶቢ ኮሊየር ያሉ ተጫዋቾችን። እዚህ እድል ተጠቃሚ ከሚሆኑት መሀል እንደነ ማይኖና ጋርናቾን በግንባር ቀደምትነት ማንሳት እንችላለን። ግን ደግሞ እንደነ ሃሪ አማስ እና እንደነ ቶቢ ኮሊየር ያሉ ተጫዋቾችም የእድሉ ተጠቃሚ ሊሆኑ ይችላሉ። ምናልባት እንግዲህ ቋሚ ሆነው ላናያቸው እንችላለን፣ ግን ተቀያሪ ቦታ ላይ ደግሞ ስማቸው ሊገኝ ይችላል። እንደነ ቶቢ ኮሊየር አይነቶቹ ተጫዋቾች። ኮይለርን ከተመለከትን የበለጠ pass ኦቹ ጥሩ ናቸው። Rounded midfielder ነው። ሯጭና technically የበለጸገ ተጫዋች ነው። ከብራይተን ነበረ ከ2 ዓመት በፊት ዩናይትድን መቀላቀል የቻለው። ሀሪ አማስም ቢሆን የዋትፎርድ ልጅ ነበር። አማስ ደግሞ የበለጠ skillful የምንለው አይነት ተጫዋች ነው። ፈጣን ነው። እንዲሁ ደግሞ አደገኛ የሚባል አይነት ተጫዋች ነው። የታይረል ማሌሽያ ነገር አሁን ደግሞ የበለጠ አሳሳቢነቱ ለቀጣይ የውድድር ዘመንስ ምን ያህል ነው የሚለውን ካየን ነገሮች ከባድ ነው የሚሆኑት። እዚህ ተጫዋች ላይ መተማመን ግን ሌላ ጥያቄ የሚያስነሳ ጉዳይ ሆኖ ሊመጣ ይችላል ማለት ነው። አሁን ግን ዩናይትድ ራሱን ለማደስ ከነዚህ ከላይ ካነሷቸው ነጥቦች አንጻር እነዚህን ችግሮች ሊፈታ ይገባዋል ማለት ነው እና የኤሪክ ቴንሃግ ትልቁ ቁልፍ ስራ እነዚህን ችግሮች መፍታት ሊሆን ይችላል ማለት ነው። በቀጣይ የውድድር ዘመን ማንቸስተር ዩናይትድን በበለጠ መልኩ መገንባት የሚፈልጉ ከሆነ።
ለመገንባትም የሚያደርጉት እርምጃ ከዚህ ሊጀመር ይችላል፣ ወይም ከአንዳንድ ተጫዋቾች ላይ እርምጃን ከመወሰን ጀምሮ ሊጀመር ይችላል ማለት ነው። ይሄንን ቪዲዮ ስትከታተሉ እንደምንጊዜውም subscribe አድርጋችሁ እንድትከታተሉ ለማሳሰብ እወዳለሁ። እንዲሁ like እና share ማድረግም እንዳይረሳ። መልካም ጊዜ ሁሉ ለእናንተ ይሁንልኝ። ይመቻችሁ። ክብረት ይስጥልኝ።